ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ ግንቦት 6 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የጉምሩክ ኮሚሽን በኤርፖርት በኩል ከሀገር የሚወጣም ሆነ የሚገባ የማዕድን ምርት በ1 ግራም እንኳን የጉምሩክን አሰራር የሚጥስ ከሆነ ለመውረስ እንደማያመነታ መግለጹን፣ የሕዝብ እንባ ጠባቂ ተቋም ባለፉት 9 ወራት ከ26,900 በላይ ቅሬታዎችን ከሕዝብ መቀበሉን፣ በትምህርት ተቋማት ከሚቀጥለው ዓመት ጀምሮ አዳዲስ ፕሮጀክቶች እንደማይኖሩ መገለጹን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና እወጃችን ይዘናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም የጉምሩክ ኮሚሽን በኤርፖርት በኩል ከሀገር የሚወጣም ሆነ የሚገባ የማዕድን ምርት በ1 ግራም እንኳን የጉምሩክን አሰራር የሚጥስ ከሆነ ለመውረስ እንደማያመነታ ገለጸ። የጉምሩክ ኮሚሽን በኤርፖርት በኩል ከሀገር የሚወጣም ሆነ ወደ ሀገር የሚገባ የማዕድን ምርት በ1 ግራም እንኳን የጉምሩክን አሰራር የሚጥስ ከሆነ ለመውረስ አላመነታም ብለዋል። ኮሚሽኑ የጉምሩክ አሰራርን ተላልፈው የሚገኙ የማዕድን ውጤቶች ሆነ የውጭ ሀገር ገንዘቦች ሆነ ሌሎች ምርቶችን መንግስት ለመውረስ እንደማያመነታ አስታውቋል። የጉምሩክ ኮሚሽን ማንኛውንም ከሀገር የሚወጡ ምርቶችንም ሆነ ወደ ሀገር የሚገቡ ምርቶችን ያዘጋጀውትን የጉምሩክ መስፈርት የማያሟሉ ከሆነ ለመውረስ እንደሚገደድ አስታውቋል። ብሔራዊ ባንክ ያስቀመጠውን ገደብ በ1 ግራም በልጦ የተገኘ የማዕድን ውጤትም ቢሆን እንዲሁም የውጭ ሀገር ገንዘቦችን እንደማይታገስ የገለጸ ሲሆን፣ ከሀገር ለመውጣትም ሆነ ወደ ሀገር ለመግባት መንገደኞች ከተቀመጠው ገደብ እንዳያልፉ አስጠንቅቋል። ተቋሙ ለአጥፊዎች የላላ ስርዓት እንዲኖረው አስቀድመው በብዙ የሚጥሩ ወገኖች አሉ ሲሉ የተናገሩት የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቀበታ፣ መንገደኞች የሚይዟቸው ጌጣጌጦችም ሆነ የውጭ ሀገር ገንዘቦች በባንክ የተፈቀደላቸው መሆኑን ማረጋገጥ ይኖርባቸዋል ሲሉ ተናግረዋል። በባንክ በግልጽ ባልተፈቀደና ባልተመዘገበ የውጭ ምንዛሬና የማዕድን ውጤቶች ላይ እርምጃ እንወስዳለን ሲሉ የተናገሩት ኮሚሽኑ፣ በሕጋዊ ሽፋን ለመንቀሳቀስ የሚሞክሩ አካላት ተጠያቂ ለማድረግ የቁጥጥር ስራዎች እየሰሩ መሆናቸውን አስረድተዋል። ከተቀመጠው ገደብ ያለፈ ማዕድንና የውጭ ምንዛሬ ይዘው ተገኝተው ሲወረስባቸው መንግስት ዘረፈን የሚሉ አካላት አሉ ሲሉ የተናገሩት ኮሚሽኑ፣ መንገደኞችም ሕግን ማክበር እንደሚኖርባቸው አሳስበዋል። ከዚህ በፊት በኤርፖርት መንገደኞችን በማስፈራራት ጌጣጌጥና ገንዘብ የተቀበሉ የኮሚሽኑ ሰራተኞች ጉዳይ በፍርድ ሂደት ላይ እንዳለ መናገራቸውን ሸገር ዘግቧል። የሕዝብ እንባ ጠባቂ ተቋም ባለፉት 9 ወራት ከ26,900 በላይ ቅሬታዎችን ከሕዝብ መቀበሉን አስታወቀ። በዜጎች ላይ የሚደርሱ አስተዳደራዊ በደሎችን የመመርመርና የመፍትሄ ሀሳብ እንዲሰጥ በአዋጅ ኃላፊነት የተሰጠው የኢትዮጵያ ሕዝብ እንባ ጠባቂ ተቋም በ2016 በጀት ዓመት ባለፉት 9 ወራት ውስጥ በ1454 አቤቱታ መዝገቦች ስር 26,912 ሰዎች የአስተዳደር በደል እንደተፈጸመባቸው በመግለጽ አቤቱታ ማቅረባቸውን ጠቅሷል። በ9 ወራት ውስጥ ለመቀበል አቅዶ የነበረው 2823 የአቤቱታ መዝገቦች እንደነበር የገለጸው ተቋሙ፣ የነጻ ጥሪ መቀበያ የስልክ መስመሩ ከተቋሙ አቅም በላይ በመሆነ ምክንያት ለ7 ወራት አገልግሎት ባለመስጠቱና በአንዳንድ ክልሎች ባሉ የጸጥታ ችግሮች ሳቢያ 1454 የአቤቱታ መዝገቦችን ብቻ እንደተቀበለ ገልጿል። የአቤቱታ አቅራቢዎቹም 7376 ወንዶች፣ 3284 ሴቶች እንዲሁም 15654 ያልተለዩ በድምሩ 26091 ሰዎች አቤቱታ ማቅረባቸው ተቋሙ ባወጣው መረጃ አስረድቷል። ለተቋሙ አቤቱታዎች የቀረቡባቸው መንገዶች በአካል፣ በስልክ፣ በፖስታ፣ በፋክስ፣ በኢሜይልና በቴሌግራም እንዲሁም በጥሪ ማዕከልና በልዩ ልዩ መንገዶች መሆኑንም ተቋሙ ገልጿል። የሕዝብ እንባ ጠባቂ ተቋም አብዛኞቹ አቤቱታ አቅራቢዎች በአካል ወደ ተቋሙ በመቅረብ መሆኑን የገለጸ ሲሆን፣ አቤቱታ አቅራቢዎች ባሉበት ሁኔታ ቅሬታቸውን በሶስት ቋንቋዎች እንዲያቀርቡ በ9503 ነጻ የስልክ መስመር እያዘጋጀ መሆኑንም አያይዞ ገልጿል። በትምህርት ተቋማት ከሚቀጥለው ዓመት ጀምሮ አዳዲስ ፕሮጀክቶች እንደማይኖሩ ተገለጸ። በሚቀጥለው ዓመት 2017 ዓ.ም ምንም አይነት አዳዲስ ፕሮጀክቶች እንደማይኖሩ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ አስታውቀዋል። ሚኒስትር ዴኤታው ይህንን ያስታወቁት የትምህርት ሚኒስቴር የ22 ዩኒቨርሲቲዎች የ2017 በጀት እቅዳቸው በተገመገመበት ወቅት መሆኑ ተገልጿል። የትምህርት ሚኒስቴር የሚኒስቴሩ ሁለት ተጠሪ ተቋማት የስምንት የምርምርና የ14 የአፕላይድ ዩኒቨርሲቲዎች የ2017 በጀት እቅድ በገንዘብ ሚኒስቴር በተካሄደ የበጀት ሰሚ መርሃ ግብር ተገምግሟል።
የበጀት ሰሚ መርሃ ግብሩን የመሩት የገንዘብ ሚኒስትሩ አቶ አህመድ ሺዴ የበጀት ዝግጅቱ ዋና ትኩረት የሀገሪቱን ሀብትና የመንግስትን በጀት በእቅድ ለተያዘለት ዓላማ ብቻ በአግባቡና በቁጠባ መጠቀም መሆኑንም ጠቁመው አስፈጻሚ መስሪያ ቤቶችና የስራ ኃላፊዎችም በጀቱን በአግባቡ ጥቅም ላይ እንዲውል የበኩላቸውን ድርሻ እንዲወጡ አሳስበዋል። ሚኒስቴር መስሪያ ቤቱና ከፍተኛ የትምህርት ተቋማት የበጀት እቅዳቸውን በተቀመጠላቸው የበጀት ጣሪያ መሰረት አስተካክለው በጥቂት ቀናት ውስጥ ለገንዘብ ሚኒስቴር እንዲያቀርቡ መጠየቃቸውን ከገንዘብ ሚኒስቴር ያገኘነው መረጃ ያሳያል። በአቃቂ ቃሊቲ ኢንዱስትሪ መንደር በሻማ ፋብሪካና ጋራጅ ላይ በተነሳ የእሳት አደጋ በንብረት ላይ ጉዳት ደረሰ። ግንቦት 5 ቀን 2016 በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ኢንዱስትሪ መንደር ከሌሊቱ 10 ሰዓት ከ28 ላይ በሻማ ፋብሪካና ጋራጅ ላይ የተነሳው የእሳት አደጋ በንብረት ላይ ከባድ ጉዳት ማድረሱን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንዳስታወቁት በእሳት አደጋው አክማ የተባለው ሻማ ፋብሪካ አብዛኛው ክፍል የወደመ ሲሆን በፋብሪካው አጠገብ በነበረው ጋራጅ ውስጥ የነበሩ አምስት ተሽከርካሪዎች ላይም ከባድ ጉዳት መድረሱን ገልጸዋል። የእሳት አደጋውን ለመቆጣጠር አምስት የአደጋ መቆጣጠር ተሽከርካሪና 40 የአደጋ ጊዜ ሰራተኞች የተሰማሩ ሲሆን የእሳት አደጋው በአቅራቢያ ወዳሉት ፋብሪካዎች ሳይዛመት መቆጣጠር ተችሏል ሲሉም ኃላፊው ገልጸዋል። በፋብሪካው የነበሩ ጥሬ ዕቃዎችና ተቀጣጣይ ኬሚካሎች ለእሳቱ መባባስ አስተዋጽኦ ማድረጋቸውም ነው የተገለጸው። የአደጋው መንስኤ በፖሊስ እየተጣራ ሲሆን በአደጋው በሰው ላይ ጉዳት አለመድረሱ ተገልጿል። ተመድ ሰራተኞቹ በደቡባዊ ጋዛ ወደሚገኝ ሆስፒታል በተሽከርካሪ እየሄዱ በነበሩበት ወቅት ጥቃት እንደደረሰባቸው ገለጸ። የተባበሩት መንግስታት ድርጅት ሰራተኞቹ በደቡባዊ ጋዛ ወደሚገኝ ሆስፒታል በተሽከርካሪ እየሄዱ በነበሩበት ወቅት ጥቃት እንደደረሰባቸው ገልጿል። በጥቃቱ አንድ ሰራተኛው እንደተገደለና ሌላ አንድ ሰራተኛም ጉዳት እንደደረሰበት የገለጸው ተመድ ጥቃቱን አድርሷል ያለውን አካል ግን አልጠቀሰም። ሰራተኞቹ በራፋ አቅራቢያ ወደሚገኘው የአውሮፓ ሆስፒታል እየሄዱ ነበር ሲልም ተመድ ገልጿል። የእስራኤል መከላከያ ኃይል ከተመድ የ safety ና የ security department ሁለት ሰራተኞቹ በራፋ አቅራቢያ ሰኞ ዕለት የመቁሰል አደጋ እንደደረሰባቸው የሚገልጽ ሪፖርት መቀበሉን አረጋግጧል። ክስተቱ በምርመራ ላይ መሆኑንም ገልጿል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በቃል አቀባያቸው ፍርሃን ሀቅ በኩል ባወጡት መግለጫ በሰራተኛው ሞት ጥልቅ ሐዘን እንደተሰማቸው ገልጸዋል። ሀቅ የተመድ ዋና ጸሐፊ በተመድ ሰራተኞች ላይ የሚደርሰውን ጥቃት አውግዘዋል። ሙሉ ምርመራ እንዲደረግም ጥሪ አቅርበዋል። በሌላ መግለጫ በጋዛ ጦርነቱ ከተጀመረበት ካለፈው ጥቅምት ወር ወዲህ 190 የሚሆኑ የተመድ ሰራተኞች መገደላቸውን አንቶኒዮ ጉተሬስ ተናግረዋል። እስራኤል በጋዛ እያካሄደች ባለው መጠነ ሰፊ ጥቃት እስካሁን ከ35 ሺህ በላይ ፍልስጤማውያን መገደላቸውን የጋዛ የጤና ባለስልጣናት መግለጻቸው ይታወሳል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ግንቦት 6 2016 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።